አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ።
በምንድን ነው ትምህርቱን እየጨረሰ ያለው?
ሐኪም ነው። ጤና መኮንን ነው። ፋርማሲስት ነው።
ፋርማሲስት ነው።
አዎ።
ታዲያ አትፈራም እንዴ ፋርማሲስት?
ምን እፈራለሁ? መንገድ ክፍት እኮ ነው መንገዱ። ክፍት ካገኘ መግባት ነው። እኔ ምን አስፈራኝ?
አሁን እሱ ፋርማሲስት ነው። እሱ ከሚያውቀው መድኃኒት አንተን የሚይዝ መድኃኒት የለም።
ምን አገናኘን ከሙያው ጋር አልኩህ እኮ።
እና እንዴ ባለመድኃኒት ስለሆነ ምን ራሱን አላከመም።
ምንም ምን
በዚህ እናንተ ባረጋችሁት አኳኋን
ብዙ እግሩን ለመታከም ያልሄደበት የለም። ጆሮው ላይ ጮኋል። ጆሮ ብለው ጆሮን ኦፕሬሽን ሊሆን ከዛ በኋላ ጠበል ብሎ ነው የቀረው። ኦፕሬሽን ሊሆን ነበር። ጆሮን ኦፕሬሽን አስደርገው ነበር። ጆሮ ይጮሃል፣ ቀኝ ጆሮ ይጮሃል።
ለምን ነው የምጮህበት?
አጮዋለሁ። እኔ ነኝ የማጮኸው።
ለምን?
አጮዋለሁ? እንዲጨነቅ እንዲጠበብ በቃ።
ተቃጠል በጌታችን በኢየሱስ ክርስቶስ፣ በስላሴ እሳት ተቃጠል።
አቃጠልከኝ፣ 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 ተቃጠልኩ።
ኢየሱስ ክርስቶስ ስም ተቃጠል።
ተቃጠልኩ፣ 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 ተቃጠልኩ።
ትሄዳላችሁ አትሄዱም?
እንሄዳለን።
በል ተንበርከክ፣ ውጣ ከሰውነት ውስጥ። አንተም ከወገቧ ውጣ። ዲስክን የሆንከው ውጣ በል። ወጥ ነው ተከወገብ። አንተም ተዘጋጅ፣ ተዘጋጅ፣ ተንበርከክ። አፍ ላይ ውጣ። አንተም ውጣ አፍ ላይ። ተመልከት እንግዲህ በአንድ ጊዜ አንድ ቤተሰብ እንዳለ የለም። ወይኔ ትላለህ እንዴ?
ወይኔ ቤት እኮ ቁጭ አረኳት፣ ስራ እንዳሰራ ጥሩ ላይ ነበርኩ። ሰራም አስሬያት ሁሉን ነገር እኮ አስተካክዬ ነበር፣ ሽባ አርጊያት።
መናፍስት ይህን ያህል ታዝቦ ስልጣኑንና የጥቃት ደረጃውን ሲጨርስ እስከ ሞት የሚያደርስ ኃይል ድረስ እስኪሰለፍ አንተባበርም። የሚገርመው ይሄ ነው። አንተባበርም። አባቶች የዚህ የማዳን ጸጋን አይተባበሩም። መተባበርም አይፈልጉም፣ አይተባበሩም። ይኸው አባት እንደተያዘ ነዋ። አባት ተይዟል። ሌላ እኮ ነገር የለም። መያዝ ማለት ይሄ ነው። የእግር ሰንሰለት፣ የእጅ ብረት አትፈልጉ። እዚህ አለ። ይኸው ሰንሰለቱም ብረቱም ይኸው እንደዚህ ነው። መጥፋት ማለት ይሄ ነው። ሌላ ማንጸባረቂያ የተለየ መንገድ አይኖርም። በእናንተ ሕይወት ውስጥ ላለው ጠላት ማሳመኛ ከሰማይ የሚወርድ ሌላ ኃይል የለም። እዚህ ባለው አካል መገንዘብ ካልቻል፣ ካልተረዳን፣ ክርስትናችን እምነታችን በሌላ መንገድ በተሰለፍንበትም ሆነ በተቀመጥንበት ሁኔታ ውስጥ ገና አላመንም ማለት ነው። ገና በክርስቶስ መንፈሳዊ ጸጋ ውስጥ አይደለንም ያለ ነው ማለት ነው። በል ተዘጋጅ፣ ወጥ ነው ከሰውነቱ ዝግጁ?
አዎ፣ ዝግጁ።
በኢየሱስ ክርስቶስ ስም፣ በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ በስላሴ ስም ወደ ሲኦል እንገባለን።
ክርስቶስ ስም፣ ስላሴ ስም፣ ወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ ቅዱስ ገብርኤል ስም፣ በስላሴ ስም ሲኦል እንገባለን።
ሰባት ጊዜ ጩሁና ወደ ሲኦል ቶሎ ውጣ።
በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ።
አቤት።
አባ፣ እኔ የምንላለሁ ቅዱስ ገብርኤል ይህን
እግዚአብሔር እርሶን ያኑርልን። ክብር ምስጋና ይድረሰው ለመድኃኔዓለም፣ ክብር ምስጋና ይድረሰው።
ሰዎች ሆይ፣ እግዚአብሔር እንደሚወደን የምናውቀው እሳቸውን የመሰለ አባት እኛን ለማዳን መሬት ላይ በመፍጠሩ እግዚአብሔርን ከማመስገን በስተቀር ሌላ ምን ውለታ አለው ጌታ? እግዚአብሔር ይመስገን። እሷን ነበር የሚያማት፣ እኔ ራሴን አላውቅም። እሷን ወገቧ ምናምን ስትል ከዚህ በፊት ስለ ዲስክ አይ ነበር። ዲስክ እንዴት እንደዳኑ ተነስተው እንደሚሮጡ እሷን መውሰድ አለብኝ ብዬ ነው የመጣሁት። እኔ የእግዚአብሔር ፍቃድ ነው እንግዲህ እግዚአብሔር ያደረገውን ሁላችሁ ነው አይታችኋል። እግዚአብሔርን ማመስገን ነው።
አንተ ተይዣለሁ ብለህ ታምነህ ነበር?
እኔ በፍጹም። እኔ እሷን ሁል ጊዜ ብዙ ብር አውጥተናል፣ ብዙ ከስክሰናል። ያለንበት ሆስፒታል የለም።
እኔ ይህን VCD ውን ሁለቱ አምጥተው ካሳዩም በኋላ የሆነ ነገር ውስጤም አመነ። ከዛ በኋላ እሷን ነው ይዤ የመጣሁት እዚህ ቦታ ላይ እና እግዚአብሔር ፍቃዱ ሆኖ እንግዲህ ሁላችንም በማዳኑ እንግዲህ እግዚአብሔርን አመስግኑልን።
እስቲ አሁን ወገብሽን እስቲ ስገጅበት። እስቲ ዲስክ ምናምን የተባለ ነገር እንግዲህ መፈተሽ ነው እዚሁ።
አልልም ነበር አልልም አልልም አልልም።
አትነሳም። ቤተ ክርስቲያን ለስግደት ስንሄድ ተንበርክካ ነው የምትሰግደው። እሱንም አችልም፣ እኛ ይዘን ነው የምናነሳት። ዲስክ ስታይ ቤት ደግሞ የእርሶን ዲስክ ስታይ አይኔን ብላ ታለቅሳለች። ምንድን ነው ምናምን ስንላት በቃ ላይ እኔ አይኔን ያመኛል ምናምን ትለናለች።
ስታየው ነው የሚያማት።
አዎ፣ ልክ ዲስኩ ሲከፈት ታለቅሳለች፣ አይኔን ያመኛል ትላለች። ተሸፋፍና ምናምን ትተኛለች። እሺ ብላ አታይም ዲስኩን።
አላየውም።
ለምን?
አይኔን ጭፍን ይሄን አይኔን አሊያ በቃ ኦፕሬሽን ትሆኛለሽ ተብዬም ነበረ። የእሱም ችግር ነው ምንድን ነው ብዬ በቃ እኔ አላይም። ሳይ ያስለቅሰኛል፣ ያንቀጠቅጠኛል፣ ያዛጋኛል። ከዛ ትቼ እተኛለሁ። ትቼ
ታዲያ በእውነት ማዛጋት መንቀጥቀጥ ምን አመጣው ብለሽ አታስቢ?
እኔ በቃ ያው ምን እንደሆነ ያው የአይኔም ችግር ሊሆን ይችላል ብዬ ተኛለሁ።
የሚገርም ነው በጣም። በል በርታ እንግዲህ።
እሺ።
በርቱ።
እሺ፣ አባታችን ባርኩልን።
ደብረ ማርቆስ ዩኒቨርሲቲ ነው የሚያስተምረው።
ምን?
ደብረ ማርቆስ ዩኒቨርሲቲ ነው የሚያስተምረው።
ደብረ ማርቆስ ዩኒቨርሲቲ ተነስቶ ዩኒቨርሲቲ አስተማሪ አይታመምም።
ይዞ እያየ ነው ያቃጠለኝ።
ለአንዳንዶች ባለሙያ እና እውቀት ያለው አይታመምም ብለው የሚገምቱ ፍጹም ዘመኑንና የመናፍስቱን አሰራር የጥፋት ሚስጥር ባልተረዳ ልብ ውስጥ የሚኖሩ በጣም ብዙ ናቸው። ሀበሻነታችን እንኳን ለእኛ ለነጩ ራሱ ግራ የሚያጋባ ነው። ለምን እንዲህ ግራን የሚያጋባ የሆነበት ምክንያት ችግር ስላለ ነው። ምን አድርጌ ተባልክ?
ተዋረድኩ።
ምን አድርግ ተብለህ?
በቃ ትዳሩን አፋተው እንዳይሰራ ምናምን በቃ አፍዞ ደንግዘው ነው በቃ ትምህርቱን ምናምን ለሌላ ልጅ።
አስተማሪ ሆኖ የለ እንዲያው
ወይ ምን አገባኝ እኔ? ምን አገባኝ?
ታስተምራለህ አብረህ?
እኔ? አዎ አዎ።
አብረህ?
አዎ አዎ።
እንዴ አብረህ አንተ ያስተማርካቸው ልጆች እንዴት ይሆናል?
ውይ ቶ አስተምራለሁ። በቃ ምንድን ነው እንዴ? ግን እሱ ላይ ሳይጸልይ አይሄድማ፣ ሳይጸልይ አይገባም። በቃ ሄጄ በቃ እዛ ቁሜ በቃ እነሱ objective ምናምን የሚሉት አላቸው። ያችን እያንዳንዷን ነገር አስረድቶ ሳይወጣ በቃ እግዚአብሔር እርዳኝ ነው የሚል። በቃ ልጆች እዚህ ድረስ እየበቃ እየተሰቃዩ በቃ ማወቅ አለባቸው ይሄ ነገር በቃ ተወኝ በቃ ላገኝ።
ትበሳጫለህ?
እንዴ አንተ ጉዴን አፈላው፣ ጉዴን ጉዴን ጉዴን።
ምን ጉድ አለ?
ትዳሩን በተኩ እኮ።
እሺ።
ተባት እንዳይሰራ አሁን ማስተሩን ጨርሷል።
ትዳሩ
አሁን ሊያቀርብ ነበር የመጣለ ሰውዬ ሰጠዋተው። በዚህ ምክንያት ነው የተያዝነው።
ስንት ዓመት አስተማረ?
2 ዓመት አስተማረ። 2 ዓመት ማስተሩን ተማረ። ተቃጠልኩ።
የተማረ ሰይጣን አይነካውም የሚለው እውነት ነው? የተማረ ሰይጣን አይነካውም።
እንዴት ነው የማይነካው? ምንድን ነው እሱ? ምንድን ነው እሱ?
የተማረ ነው።
ምንድን ነው እሱ? ንገረኛ። ወይ ለምን ነው የማይነካው? ለምን ምንድን ነው እሱ የማይነካው? እኛ ለማን ላልተማረ ነው የተላክነው? ላልተማረ ነው የተላክነው?
እኔ ምን አውቃለሁ? በጣም የተማረው ላይ ከምትሰራ ያልተማረው ላይ ከምትሰራ የቱ ነው?
ነው እንጂ የተማረው ያልተማረውማ ምን አባቱ፣ የተው ያልተማረው ምን አባቱ፣ እሱ እኮ ችግር የለውም። የተማረው እኮ ነገሮችን ትንሽ ይህን ዝግት ነው በቃ። አይ ሰው ይሄ እኮ አሁን ዶማ ነው፣ ዶማ ነው በቃ።
ተዘጋጁ፣ ተዘጋጁ። በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም፣
ኢየሱስ ክርስቶስ፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ጥሩ ዘመት ይጨመቅ ነው። ማነው ስም?
ዘለቀ ዘለቀ።
ዘለቀ። ምንድን ነው የምትሰራው?
መምህር ነኝ። መምህር ነኝ።
መምህር ነህ?
ደብረ ማርቆስ ነው የማስተምረው።
እንዴት አወቅከው መንፈስ መሆኑን?
መንፈስ መሆኑን ያው ድሮም ጀምሬ አውቃለሁ። በጣም እንትን ይለኝ ነበረ።
ገና ከታች ከአራተኛ ክፍል ምናምን በታች እየነበረኩኝ ይጫነኛል እየመጣ በውስጥ መንፈሴ ያሰቃየኝ ነበርና የሆነ time ላይ ውዳሴ ማርያም ጀመርኩኝ። ውዳሴ ማርያም እየደከምኩ ስመጣ ተወኝ ያ ነገር። ከዛ በውስጥ አደረገ ጥቃቱን። እኔ ሳላውቀው አብሮኝ ያደገ። ዩኒቨርሲቲ ገብቼ አዳማ ዩኒቨርሲቲ ነው የተማርኩት BSc ስባል የመጀመሪያ ዲግሪ። እና እዛ ጋር ቀጥታ የሆነ ልጅ ጓደኛዬን አጋንንት መስሎ አሳየኝ የሆነ time ላይ። ከዛ በኋላ በጣም አመመኝ። የሆነ እሑድ ቀን ነበር ትዝ ይለኝ አስታውሳለሁ። ያኔ ሄጄ ሰግጄ ምናምን መጣሁ። የተወሰነ ተሻለ። በህልሜ አሳይቶኝ ነበር እንደዚህ ሊወጋኝ የሆነ ሰው እያደረገ። በበነጋታ ያን ነገር አደረገኝ። ከዛ በኋላ ያው እያወቅኩ ወደ ጸበል መሄድ አልችልም። አይደለም ጸበል ልገባ ራሱ ሻወር እንኳን ስወስድ ይህን ራሴን ከጣልቀቅ በኋላ ነው ሰውነቴ ሌላ የሚነካው። መግባት አልችልም።
በል በርታ፣ በርታ በል።
ነገ ሐምሌ 2 ከ12ቱ ሐዋርያት አንዱ የሆነና ግመልን በመርፌ ቀዳዳ በማሾለክ፣ አዎ ግመልን በመርፌ ቀዳዳ በማሾለክ አንድ ትዕቢተኛና ክፉ የሆነ ባለጸጋን ወደ ክርስትና የመለሰ፣ በዚህም ተአምሩ ደግሞ የሶሪያ ሀገር ሰዎችን በሙሉ ወደ ክርስትና የመለሰ ታላቅ ቅዱስ ለስብከተ ወንጌል ወደ ሶሪያ አገር ሲሄድም ጌታችን አምላካችን መድኃኔዓለም ኢየሱስ ክርስቶስ በወጣት ወይም በጎልማሳ ሰው አምሳል ተገልጾ አይዞህ ወዳጄ እኔ ከአንተ ጋር ነኝና ምንም የሚያስፈራህ ነገር የለም ብሎ ያጽናናው፣ ወደ ሶሪያ ከተማ ከወንድሙ ወይም ደግሞ ከሐዋርያት አለቃ ከቅዱስ ጴጥሮስ ጋራም ሲገባ አንድ ማሳ የሚያርስ ሽማግሌ ሰው አገኙና አባት ሆይ ሰላም ላንተ ይሁን፣ እባክን የምንበላው እንጀራ ስጠን ብለው ጠየቁት። ሽማግሌውም ከእኔ ጋር ምግብ የለም፣ ነገር ግን ወደ ቤት ሄጄ እስከማመጣላችሁ ድረስ ከብቶቹን እየጠበቃችሁ በዚህ ጠብቁኝ ብሏቸው ጥሏቸው ሄደ። ሽማግሌው ምግብ ሊያመጣላቸው በሄደ ሰዓት ይሄ ቅዱስ ሐዋርያ እርሱ ምግብ ሊያመጣልን ሲሄድ እኔ ስራ ፈትቼ በዚህ መቀመጥ ለእኔ ጥሩ አይደለም አለና በሮቹን ይዞ የሰውየውን የሽማግሌውን ማሳ ማረስ ጀመረ። ይሄ ቅዱስ እርሻውን አርሶ እንደጨረሰም የሐዋርያት አለቃ ቅዱስ ጴጥሮስ በጌታችንና በአምላካችን በመድኃኔዓለም በኢየሱስ ክርስቶስ ስም የስንዴ ዘር ነበረና ዘራው። የተዘራው ዘርም ወዲያውኑ በቀለና አደገ፣ እሸትም ሆነ። ያ ሽማግሌም እንጀራውን ይዞላቸው በተመለሰ ጊዜ ሐዋርያቱ ያደረጉትን ነገር አይቶ ደነገጠ። ከእግራቸው በታች ወድቆም ሰገደ። እናንተ ከሰማይ የመጣችሁ አማልክት ናችሁን? አለ። እነርሱም እኛ የኢየሱስ ክርስቶስ ባሮች ነን፣ አማልክት አይደለንም፣ ተነስ ብለው አስነሱት። ከዚያም እነዚህን በሮች ተውሰህ ተበድረህ እንደሆነ ያመጣሃቸው እናውቃለንና ወደ ጌታቸው መልሳቸው አሉት። እርሱም ይህንን በጎ ሥራ ስላደረጋችሁልኝና ከዕዳ ስላስወጣችሁኝ በሄዳችሁበት ሁሉ እከተላችኋለሁ፣ አገልጋያችሁ ባሪያችሁ እሆናለሁኝ አለ። እነሱም ይህ ለእኛ አይገባንም፣ ባይሆን እናርፍበት ዘንድ ቤትህን አዘጋጅልን፣ ለሚስትህም የምንበላውን ታዘጋጅልን ዘንድ ንገራት አሉት። እኛም ወደዚች ከተማ ልንገባና እግዚአብሔር እስከጠራን ጊዜ ድረስ ልንኖር እንፈልጋለን አሉት። ከዚህም በኋላ ያ ሰው ከእሸቱ ቆርጦ ተሸክሞ ወደ ከተማ ሄደ። በሮቹንም ወደ ባለቤቱ መለሰ። በአካባቢው ያሉ ሰዎችም እሸት ይዞ ሲያዩት እጅግ በጣም ተደነቁ። ምክንያቱም ወራቱ እሸት የሚበቅልበት ጊዜ አልነበረምና። ይህ ወሬም ከከተማይቱ መኳንንት ዘንድ ተሰማ። አስጠርቶም በክፉ አሟሟት እንዳትሞት ይህንን እሸት ማን እንደሰጠህ ንገረኝ አለው። ሰውየውም ከእኔ ጋር ሕይወት እያለ ሞትን በፍጹም አልፈራም አለው። ነገር ግን በዚህ ሰዓት ሰይጣን በመኳንንቱና በሕዝቦቹ ዘንድ ገባ። አዎ እነዚህ ሰዎች ከኢየሱስ ክርስቶስ ሐዋርያት ከ12ቱ ውስጥ ከሆኑ ልንገላቸው ይገባል ተባባሉ። እኩሌቶቹም ኧረ እነሱንስ ልንገላቸው አንችልም፣ አምላካቸው ኢየሱስ ክርስቶስ የፈለጉትን ያደርግላቸዋል፣ ያድናቸዋል። ባይሆን ዘማዊ አይወዱምና ወደ ከተማችን እንዳይገቡ የከተማው መግቢያ ላይ አመንዝራ ሴት ራቁቷን አድርገን እናስቀምጥ፣ እርሷን ሲያዩ ተመልሰው ይሄዳሉ፣ ይሸሻሉ አሉ። እንደዚሁም አደረጉ። ሴትየዋን ልብሷን አራቁተው በከተማው ዳር ላይ አስቀመጧት። እነዚህ ሐዋርያት ሲመጡም ሐዋርያው ታዴዎስ ይህችን ሴት በአያት ጊዜ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ወደዚች ከተማ ገብተን በስምህ ሰብከን እስከምንመለስ ድረስ ይህችን ሴት ዘቅዝቆ ይሰቅላት ዘንድ ሊቀ መላእክት ቅዱስ ሚካኤልን ላክልን አለ። ሰዎቹ ግን ልቦናቸውን ሰይጣን ደፍኖታልና ይህንን ተአምር እያዩ እንኳን አልተመለሱም ነበረ። ነገር ግን በዚህ ሰዓት ሊቀ መላእክት ቅዱስ ሚካኤል የሀገሪቱን ሰዎች ልቦና የሰወሩትን እርኩሳን መናፍስት በሙሉ ከከተማይቱ አስወጥቶ ሰደዳቸው፣ አባረራቸው። ክብር ይግባውና በጌታችንና በአምላካችን በመድኃኔዓለም በኢየሱስ ክርስቶስ ስም አመኑ። ሐዋርያው ታዴዎስም ይህችን ሴት ከተሰቀለችበት አወረዳትና ክርስትናን ተቀበለች። ሰይጣንም የከተማው ሰዎች በሙሉ እንዳመኑ በአወቀ ጊዜ ወደ አንድ ክፉ ባለጸጋ ልብ አድሮ ሐዋርያው ታዴዎስ ላይ አነሳሳው። ይህ ባለጸጋም ወደ ሐዋርያው መጣና ሰገደለትና እግዚአብሔር እንዲያድነኝ ምን እንዳደርግ ትመክረኛለህ? አለው። ሐዋርያውም ባለጸጋውን ፈጣሪህን እግዚአብሔርን በፍጹም ልብህና በፍጹም ኃይልህ ውደደው አለው። አትግደል፣ አትስረቅ፣ አታመንዝር፣ በራስህ ላይ እንዲደረግ የማትፈልገውን በሌሎች ሰዎች ላይ አታድርግ አለው።
በመጨረሻም ሀብትህን በሙሉ ሸጠህ ለድሆችና ለምስኪኖች መጽውት አለው። በዚህም ሰዓት ይሄ ጎልማሳ ባለጸጋ ተናዶ ቅዱሱን ሐዋርያ አነቀው። በዚህም ሰዓት ቅዱሱ አባት ሐዋርያው ቅዱስ ጴጥሮስ የእግዚአብሔርን የኢየሱስ ክርስቶስን ሐዋርያ እንዴት ታንቃለህ ብሎ ተቆጣው። በዚህም ሰዓት ይሄ ጎልማሳ ለቀቀው። ዋናው ነገር ያለ እዚህ ላይ ነው። አዎ፣ ይሄ የታነቀ ሐዋርያ ጌታችን ኢየሱስ ክርስቶስ እኮ እንዳንተ ላለ ባለጸጋ ሀብታም ነው። ባለጸጋ መንግሥተ ሰማያትን ከሚወርስ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል ብሎ እውነትን የተናገረ አለው። ይሄ ጎልማሳ ባለጸጋም ይህ ነገር ትክክል አይደለም፣ ሐሰት ነው፣ ይህ እንዴት ሊሆን ይችላል አለ። በዚህም ሰዓት ይሄ ቅዱስ ሐዋርያ በዛ አንድ ነጋዴ ግመል ይዞ ያልፍ ነበረ። እሱን አስቆመና ከባለሱቅ ሄዶ አንዲት መርፌ ይዞ መጣ። በጣም የሚገርመው መርፌ የሚሸጠው ነጋዴ ሐዋርያውን ሊረዳው ፈልጎ ቀዳዳዋ ሰፊ የሆነች መርፌን መርጦ ሰጠው። ይሄ ቅዱስ ሐዋርያ ግን እግዚአብሔር ዋጋህን ይክፈልህ፣ ነገር ግን የእግዚአብሔር ክብሩ ይገለጽ ዘንድ የመድኃኔዓለም የኢየሱስ ክርስቶስ ማንነት ይሄ ሁሉ ሕዝብ ያውቅ ዘንድ ቀዳዳዋ ጠባብ የሆነችውን መርፌ አምጥተህ ስጠኝ አለው። ቀዳዳዋ ጠባብ የሆነችውን መርፌ ባቀረበለት ጊዜም ጌታዬና አምላኬ መድኃኔዓለም ኢየሱስ ክርስቶስ ሆይ ክብርህን ኃይልህን ግለጽ ብሎ ይህንን ነጋዴ ና ከግመልህ ጋር በዚህ መርፌ ቀዳዳ ሹለክ አለው። ይህ ነጋዴም ከግመሉ ጋር ገብቶ አለፈ። ሕዝቡም የእግዚአብሔርን ኃያልነት ይረዱ ዘንድ እውነት መሆኑን ያውቁ ዘንድ ተመልሰህ ውጣ አለው። እንደገና ተመላለሰ። ሶስት ጊዜ ይህንን ካደረገ በኋላ ሕዝቡም ሁሉ በአንድ ድምፅ ከሐዋርያት አምላክ ከሕያው እግዚአብሔር ልጅ ከኢየሱስ ክርስቶስ በቀር እውነተኛ አምላክ የለም አሉ። ያም ጎልማሳ ባለጸጋ ከሐዋርያው እግር በታች መጥቶ ሰገደ። አቤት ይቅር በለኝ፣ ኃጢአቴን ሁሉ ይቅር በለኝ አለ። ሀብትና ንብረቴን ገንዘቤንም ወስደህ ለድሆችና ለምስኪኖች አከፋፍልልኝ አለ። ይህ ቅዱስ ሐዋርያም እንደለመነው አደረገለት። የሃይማኖትንም ሕግ አስተምሮ ክርስትናን አስነሳው። ቅዱስ ቁርባንንም አቀበለው። የሀገሪቱንም ሰዎች በሙሉ በቀናች ሃይማኖት አጸናቸው። ከዚህም በኋላ በሰላም ሸኙት። እርሱም በብዙ ሀገሮች እየሄደ ወንጌልን ሰበከ። ከአይሁዳውያንና ከአረማውያንም እጅግ በጣም ብዙ እንግልትና መከራ ደረሰበት። በመጨረሻም በጥሩ ሽምግልና በሰላም አረፈ። ይህ ከ12ቱ ሐዋርያት አንዱ የነበረና እጅግ ድንቅ ድንቅ ተአምራትን በማድረግ አረማውያንና አይሁዳውያንን ወደ ክርስትና እምነት ሲመልስ የነበረ፣ በዚህ ዘመን ያለን የማናምን ትውልዶች፣ ተአምርን የምንሻ ትውልዶች ብንጠይቀውና ብንማጸነው ብንለምነው አለማመናችንን የሚያስወግድልን ድንቅ አድራጊው ሐዋርያው ቅዱስ ታዴዎስ ነገ ሐምሌ 2 የዕረፍት በዓሉ ነው። መድኃኔዓለም ኢየሱስ ክርስቶስ ከታላቁ ሐዋርያ ከቅዱስ ታዴዎስ ረድኤት፣ በረከት፣ ምልጃ፣ ቃል ኪዳን፣ ፍቅር አይለየን። አሜን። ይቆየን።
አዳም ወዴት ነህ እያልከኝ በፍቅር ድምፅ ፈለከኝ፣ አልብሰኛል ነጩን ልብስ፣ እወድሃለው ኢየሱስ፣ አከብረሃለሁ ክርስቶስ።